አስቀድሞ ነገር ህይወቴ ሙሉ የተጀመረው በመዳን ነው። ሞቼ የተወለድኩ፣ ሞቼ ኖርኩ፣ ረጅም ዘመን ብዙ ታምራቶች፣ ብዙ ነገር ተካሂዶልኛል። እኔ እኮ አለሁ ማለት እኮ አልችልም። ሲጀመርም እሞተ ስጋዬ ውስጥ ነፍስ ሰጥቶ የሰጠኝ፣ ይሄን ሁሉ ዕድሜ የሰጠኝ ጌታ ነው። እና የሚቸግረኝ ነገር አለ። እንዲያውም አንዳንድ ጊዜ ይቅርታ አድርጉልኝና ቆይ አሁን ነው የሚወደኝ ድሮ ነው የሚወደኝ ብዬ ጌታ ሳስበው እኔ ድሮ እንደሚወደኝ ነው የሚገባኝ።
ሁሌ። አይ ሁሌ ነው። የሚገርመው ነገር ሁሌ ነው ለዘላለም።
የለም ይበልጥ የሚወደኝ ድሮ ነው። ለምን መሰለህ? በሁሉ ነገር ሲጠነቀቅልኝ አያዋለሁ። አሁን ካወቅኩት በኋላ ግን በምታውቀው ልክ ሂድ ነው የሚለኝ።
እንትኗ ህፃናት ልጆች አሁን አራስ ልጅ ስንወልድ እናቶች ምንድን ነው የምናደርገው?
በቃ ልክ እንደሱ ማለት ነው።
በደንብ እንጠቀልላለን፣ ሰዓት ጠብቀን እናጠባለን፣ እንመግባለን።
ብዙ እንክብካቤ አዎ።
ከዛ እያደገ ሲሄድ ቀስ ብለህ ተራመድ፣ እንትኑን አንሳ ምናምን አለ እንደየእድገቱ ማለት ነው።
ልክ እንደሱ ነው።
እንዳለ ሆኖ ግን ከመጀመሪያ ለመወደዳችን መዝሙረኛው ምንድን ነው ያለው? አጥንቶቼ ሳይዋደዱ ነው።
አዎ።
ገና አጥንቶቼ ሳይዋደዱ ይወድህ ነበረ።
በቃ
ገና ሳትታወቅ ታሪኬን በመጽሐፍ የጻፍክ እኮ ነው የሚለው። ስዩም ሳይመጣ በፊት የስዩም ታሪክ already የተጻፈለት ሰው ማለት ነው።
በቃ እኔ እሱ ነው ጌታ አገኘህ ሆይ ሲሉኝ፣ አይ እሱ ነው ያገኘኝ።
ስለዚህ
እኔማ ሰባዝን ነበረ፣ እኔማ አላቀውም ነበረ።
ሁላችንንም።
ግን ብዙ የሚገርሙኝ ነገሮች ነበሩ።
እውነት ነው።
ማለት እንዴት ዳንኩ፣ እንዴት አመለጥኩ፣ እንዴት ሆነ እምላቸው ማት ነገሮች አሉኝና እግዚአብሔር ከኔ ጋር እንዳለ ይገባኛል። ግን ስዩም ወዴት እንዴት መስመሩን አገኘው ሲባል ግን የሚገርሙኝ ነገሮች አሉ። እኔ ክርክር እወዳለሁ በህይወቴ ውስጥ በጣም እንደ ክርክር ደስ የሚለኝ ነገር የለም። አሁን እንደውም ቀንሻለሁ ልበል፣ አልቀነስኩም።
አልቀነስም አልቀነስም፣ እየሰማን እየቻልን ነው እንጂ
በቃ ጎሽ ሰየው
ደመሽ
በቃ እንደዛ ነው። እና ሰፈር ውስጥ አብረን ስንጫወት መቼም ብዙ ነገር ወይም ስለ ፍቅር ወይም ስለ ሃይማኖት ወይም ስለ ስፖርት ነው ብዙ ጊዜ የሚወራው አይደለም። ብዙ በአመዛኙ
መርምረህ ማወቅ ስለምትፈልግ ነው።
እኔ አዎ። እና በየትኛውም አንጻር ከተነሳ እኔ ብዙ ሰዎች ተነስተው ወደ አንድ ሀሳብ ከሄዱ እኔ እቃወማለሁ። ያ ሁሉ አፍ ተነስቶ እኔ ላይ ሲሄድ ደስ ነው የሚለኝ። ለምን መሰላችሁ? እማላቃቸውን ነገሮች ለመከላከል ሁሉም ይሰጡኛል ለእኔ እና ይሄን አውቃለሁ። ስለዚህ እቃወማቸዋለሁ። በለው ሊያስረዱኝ ያው ሁሉ የሌለኝን ሁሉ ይሰጡኛል። የማላውቀውን ነገር እሰበስብና የሚቀጥለው ቀን ደግሞ ገለብጠዋለሁ። ለምሳሌ እግዚአብሔር የለም እላቸዋለሁ። ሁሉ ሰው እንዴት እግዚአብሔር እንዳለ ይነግረኛል።
እንዴት እንዳለ
ከዛ የሚቀጥለው ቀን እግዚአብሔር አለ እላቸዋለሁ። እኔ የተከራከርኩባቸው ነጥቦች ይዘው እንደገና ይነሳሉ። እነሱ በሰበሰቡኝ ብዙ በሰጡኝ ነገር መልሼ እንደገና እላቸዋለሁ። ምንድን ነው የምታምነው አንተ? በየትኛው የለምም አልክ አለምም አልክ ይሉኛል። ለምን ታቆሙታላችሁ? ማወቅ ሰፊ ነው። ለምን እንቆማለን የሚል ነገር ነበር የነበረኝ እና የቄስ ልጅ ነኝ፣ የደብተራ ልጅ ነኝ። ሰፈር ያደግኩት ስላሴ ነው። ስላሴ ማለት እንደሌላው ሰፈር እንዳይመስላችሁ አምስት ታቦት ያለበት አካባቢ ነው ያለሁት እኔ። አምስት ስላሴ፣ ባለወልድ፣ ገብርኤል፣ በዓታ፣ ኪዳነ ምሕረት፣ አምስት ገብርኤል አምስት ነው ያለው። እዛ ውስጥ ማለት ዝም ብለሽ ብተኚ ቢያንስ ከሶስት ቦታ ትሰሚዋለሽ። አንዱ ከፍ ቢል በቃ ቁጭ ብዬ ከባለወልድ እሰማለሁ፣ ከእንትን እሰማለሁ።
ቅዳሴ ትሰማለህ።
ስለዚህ ገድል ብትሉ እኔ አውቃለሁ፣ ታምር ቢነገር እኔ አውቃለሁ፣ ወንጌል ምዕራፉ የት ቦታ እንዳለ አይገባኝም እንጂ በየጊዜው እሰማዋለሁ ይሄን ነገር። ስለዚህ መንፈሳዊ ነገር ከእኔ ጋር ተነጋግረሽ እንዴት ብለሽ ነው የምትረቺኝ? ምረታ ሰው አልነበርኩም። Palmistry የሚባል ነገር ጀመርኩ። ተተኮስኩ እንደ ጉድ።
ሁላችንም የጠፋንበት ነበረ።
በቃ በቃ እንዳለ መዳፍ ማንበብ ነው።
Palm reading የሚባል ነገር ይሄ መዳፍ ማንበብ።
አንድ ቀልድ ቀጠለ። እንደገና ደግሞ ከመንፈስ ጋር ቁጭ ብዬ ማውራት ጀመርኩ። እሱን እኔ እግዚአብሔር ክፉ ነገር ክፉ ነገር እስካላደረግኩ ድረስ ምንም ነገር አያደርገኝም የሚል ነገር ስላለኝ እኔ ነፃ ሆኜ ነው የምናገረው። አውሊያውን ፊት ሲደረግ ካልመሰለኝ አይ ይሄ ልክ አይደለም ነው የምለው። ኧረ ኧረ እንዲህ አይባልም ይላል። አይ እንግዲህ እኔ መሰለኝ
ግን ይቅርታ ስዩምን አስቢውና አውሊያ ጋር እንግዲህ ስዩምን እንዴት ነው የምታስቢው? ይሄን ስዩምን ሰይጣን ምን አይነት ክፉ እንደሆነ እያየሽ ነው።
በጣም ሊመጣልህ አይችልም።
አዎ ምንም አይ እንዲህ አይሆንም ነው የምለው። እና እንዲህ ስል በአጋጣሚ ሆኖ መጽሐፍ ቅዱስ የሚያነቡ ሰዎች አካባቢ መጡና መጽሐፍ ቅዱስን ማንበብ ጀመርኩ። ያስነበበኝ ነገር እነ ጌታቸውና እነ ኤልሳቤጥ ሲያወሩ ጥቅስ ይጠቅሳሉ። ምዕራፍ ይሄን ያህል እንደዚህ እንደዚህ ይላሉ። እኔ ደፈናውን ነው የማውቀው፣ እነሱ ገንጥለው ነው የሚያውቁት። እንደተበለጥኩ ገባኝ። መጽሐፍ ቅዱስን አንብቤ ማንበብ ጀመርኩ።
ለነሱልህ ማለት ነው። እነሱ ለማሸነፍ እና ለመብለጥ።
እንዴት በቁጥር ይበልጡኛል፣ በጥቅስ እንዴት ይበልጡኛል? ማንበብ ጀመርኩ። ሳነብ እንዳውም ብዙ ጊዜ ደስ የምትለኝ ነገር ነው የምነግራችሁ። ቀና ነገር ደስ ይለኛል። መሰረቱ ለቀና ነገር ምንም ነገር ቢከፈል ደስ ይለኛል። እና በነገራችን ማለት ዳዊት ብዙ ጊዜ ሳነበው ይነደኛል። የዋህነቱ ደስ ይለኛል። ጠላቶቼን ተበቀላቸው እንደዚህ እንደዚህ ሲባል እኔ አይመቸኝም። ለምን ታውቃላችሁ? ስላሴ በስተግራ በሩ ስትገቡ በዚህና በዚህ በኩል መላእክቶች አሉ፣ እንደዚህ ወረቀት ጠቅልለው። በዚህኛው በኩል ጠላትህን ክፉን በክፉ አትቃወመው የምትል ነው ያለችው። አዎ ሮሜ 12 ምናምን እሱ ነው የሚለው እና ለእኔ ከመጽሐፍ ቅዱስ ከምንም ነገር በላይ እሱ ነፍሴን ደስ ያሰኘዋል። እና ስላሴ ከገባው እሱን ሳላነብ አልሄድም። አውቀዋለሁ እኮ ግን እዛ ጋ ሄጄ አንብቤው ነው የሚሄደው። ለእኔ ትልቁ ነገሬ ነው። እና ዳዊት ተበቀላቸው ሲል መቸኝም እንዲህ አይነት ነገር
ጠላቶቼን አይቅጣብኝ።
አይገባኝም። እንደዚህ አይነት ነገር አይመቸኝም። ከዛ መጽሐፍ ቅዱስ ሳነብ እግዚአብሔር እንትን ሳነበው እንስሳውን ግደል፣ ሕፃናቶችን እንትን ሴቶችን አላነብም አልኩ። ምክንያቱም ግደል የሚል ነገር ምንድን ነው? ምን ማለት ነው ግደል? እግዚአብሔር ግደል ይላል? እንኳን እሱ እኔ እንኳን አልገልም እንኳን ይሄ ነገር አይገባኝም አልኩና አላነብም አልኩ። ትንሽ ቆይቼ ግን እግዚአብሔር ቅዱስ አለ እንዴ? እሱ እንዴት ትሳሳታለህ? አንተን እንጂ የምትሳሳተው ያልገባህ ነገር ቢኖር ነው እንጂ አልኩና እንደገና አንድ ብዬ ማንበብ ጀመርኩ። ምዕራፍ 5 ጋር ስደርስ የሰው ልጅ ልቡ ክፉ ነው፣ የልቡም ሀሳብ ምኞቱም ሁልጊዜ እንደዚህም ነገር ጋር ስደርስ መልስ ተመለሰልኝ። ለካስ የልባችን ክፋት ነው። እግዚአብሔር ስንት ትዕግስት ነው ያደረገው። ክፉ ስለሆነ አልቀጣም፣ ክፉ ስላደረግን አልቀጣም፣ ምኞታችን ስለሆነ አልቀጣም። ነገር ግን ፍጹም የምትል ቃል ስደርስ ነፍሴ ሞላች። ለካስ ፍጹም ማለት ፈጽሞ ጽድቅ አልቀላቀለም ማለት ነው። ፍጹም አንድ መልክ አይደለም ያለው፣ ክፉ ሆነ ነው የሚለው። ከዛ በኋላ እንዴ ለካ ሰው እግዚአብሔር ሰው ገሎ አያውቅም፣ እግዚአብሔር ሰው ገሎ አያውቅም አልኩ። በቃ ለምን ፍጹም ከሆነ እኮ ይሄ ሰውዬ ኃጢአት ነው እንጂ ሰው አይደለም። አይደለም ያለውን ነገር እኔ ተሳስቼ ነው እንጂ እግዚአብሔር ለካ ሰው አልገደልም። የዛ ጊዜም ግደሉም ያለው ሰውን አልነበረም፣ ኃጢአት የሆነውን ነገር ነው ግደሉ ያለው። ምሳሌ ወዲያው መጣልኝ። ለምሳሌ አይጧ መርዝ በላች እና ሞተች። ድመት አይጥ ናት ብሎ አይጧን በላ፣ ድመቱ ሞተ። ምን ነበር የበላው?
መርዝ።
ግን የአይጧ ቅርጽ ተበላሽቶ ነበር እንዴ? አልተበላሸም እኮ፣ አይጥ እንደሆነች ነው የበላች። ነገር ግን ውስጧ መርዝ ነበር፣ ገሏታል። ለካ ሰው ስለቆመ ኃጢአት አይደለም ማለት አይቻልም። ኃጢአት ሆኗል። እግዚአብሔር ጨከነበት ኃጢአት ስለሆነ ነው እንጂ ሰው ስለሆነ አይደለም። መልስ አገኘው። ደስ ብሎኝ ከዛ በኋላ ማንበብ ጀመርኩ። ጌታ እንዴት ተቀበልክ ብትሉኝ ብዙ ጊዜ እነ ኤልሳቤጥ ይወስዱኛል። ኮንፈራንስም ሲሄድ እሄዳለሁ። እኔ አልቃወምም፣ እሰማለሁ፣ ደስ ይለኛል። እንደ አነባለሁም መጽሐፍ ቅዱስን ስል ብዙ ጊዜ እሄዳለሁ። እየገባኝ እየገባኝ መጣ። ምን ተፈጠረ? አንድ ጊዜ ጥላሁን አይቼዋለሁ። በነገራችን መሃል ቁጭ እንዳልኩ ሰዎች ጌታን የምትቀበሉ ተባለ። ሰዎች ወጡ። ቁጭ ስል በውስጤ የሚሰማኝን ድምፅ የሰማሁት፣ ቁጭ ያልከው አሁን ወጥተህ የተናገርክ እንደሆነ የወጣህ እንደሆነ ክብርህ ዝቅ የሚል መስሎህ ነው አለኝ። ኧረ አይደለም አልኩ። ብድግ አልኩ። ኧረ አይደለም ብድግ አልኩ። ጌታን የምትቀበለው ሲባል ሄድኩኝ፣ ቆምኩ። ደጋግሜ እዛ ስሄድ ስለሚያውቁ በእነሱ ቤት ጌታን ተቀብያለሁ። ስለዚህ ሲሄድ ለእነሱ ምንም አልመሰላቸውም። ደግሞ እዚህ ላይ መታወቁም አለ። ስለዚህ ሄድኩና ልመዘገብ ስቆም በጣም ብዙ ሰው ነው ጌታን የተቀበለው። ስለበዛባቸው እባክህ አማክር ብለው ሰጡኝ። እሺ ብዬ ሰውየውን አማክረዋለሁ። ደግሞ ጨርሶ እንደው ጥፍፍት ያለበት በጣም የሚያሳዝን ሰው ነው። ቆይ ቆይ ይቅርታ አልኩና እኔ የምችለው ሰው አይደለም ይህን ሰውዬ እናንተ እንደምትሉ አድርጉት አልኩ። ሰጠሁና ወጣሁ። ግን የዛ ቀን ለካስ ራሴን ማግለጽ ነበረብኝ።
ኪዳን ገባ።
ለካስ መናገር ነበረብኝ በአደባባይ። ለካስ ወጥቼ ሌሎች ሰዎች አርአያ መሆን ነበረብኝ። እሱ ሲሰማኝ ወጣሁ። ከዛ ወደዚህ ሰው ሁሉ እንዲህ አልነበርክም እንዴ? ደስ አለኝ በመቀበሌ እና የተቀበልኩባቸው ጊዜ እነዛ ነው። ከዛ ወዲያው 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 ተደረገ።
እግዚአብሔር ይመስገን።
እንዴት ክንፍ እንደውም በእግሬ ያለ በክንፍ ወጣ ይመስለኛል ወደ አገልግሎት ይመስላል። ወዲያው እኮ ነው art ministry ተከፈተ፣ ወዲያው ተቀባበል ነው።
የምህረቱ ብዛት።
የመጨረሻውን ቃል ግን እንደው ለብዙ ለተመልካቾቻችንም እንዲሆን እቺ አሁን የተናገራት ወጦ መናገሩ፣ መጽሐፍ እንደሚል ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እቺ ቃል ታስፈልጋለች። ብዙዎች አሁን ጌታን እንዲቀበሉ ሲነገራቸው እቺን ይፈሩታል። ግን እቺ ቃል ወሳኝ ነች። በልባችን አምነን መጽደቅ እንዳለ ሁሉ መጀመሪያ ደግሞ በአፋችን መስክረን መዳን አለ። አዎ፣ እና ልክ ያደረግከው ያቺ ቃል የግድ መሆን ነበረባት።
ሂድ አለኝ እኮ።
ሌላ በጣም የገረመኝ ማለት ነው ስለ ይሄ መዳፍ ስለ ማንበብ ስታወሩ ብዙ በጣም አሁን የእውቀት ዘመን ላይ ስለሆነ ለብዙዎች ይጠቅማል ብዬ እየሰማሁ ነበር። እንደ ወጣቶች በተለይ ታዳጊዎች ብዙ እውቀት መፈለግ፣ መከራከር፣ debate ምናምን የሚፈልግ ሰው ነው አሁን ትውልዱ ላይ ያለው፣ ብዙም information አየሩ ላይ ስላለ ማለት ነው። እና ግን ጥበብ እየመሰለ እያሳሳቀ መናፍስት ጋር እስከ ማውራት ሌላ አምልኮ ውስጥ እስከ መግባትም እንትን ሊል ይችላል፣ ሊያደርስ ይችላል። እና ቀልድ አይደለም የሚለው ነገር ነው የገባኝ እኔ። አሁን እውቀት ይፈልግ ነበር፣ ክርክር ይወድ ነበር። ከዛ መዳፍ እስከ መጠንቆል፣ ከዛ ጥንቆላ እንደሆነ አታስብም፣ ጥበብ ነው የሚመስልህ እና ይሸነግላል ዓለም።
አንድ ሰሞን እውቀት ሆኖ ነበረ።
እግዚአብሔር ግን መስሎ እውቀት መስሎ
አንድ ሰሞን እውቀት ሆኖ ነበረ።
እንዲያው ምናልባት ብታምኑ ባታምኑ እንዴት አድርጌ እንደተከለከልኩ ልንገራችሁ።
ነበረ። አሁንም አለ ቅርጹን እየቀያየረ።
እንዴት አድርጌ እንደተከለከልኩ ያነበብኳቸው መጽሐፍቶች እዚህ በመስመሮቹ ላይ ስለማውቃቸው በአመዛኙ አይና ቶሎ ብዬ ወደ እኔ ትርጓሜ ነው የሚሄደው። እጄን ቶሎ አየዋለሁ። የሰው እጅ ነው የማየው ባህሪ ለማግኘት። እንዲህ አይነት ሰው ነህ አይደለም ስለው አዎ ሲለኝ ደርሼበታለሁ እላለሁ። ጉብዝና ነዋ፣ የሰው እንትን እያወቅኩ ባህሪ እያወቅኩ። እንዲያውም አንዳንድ ሰዎች አይና ከቤተሰብ ከወጣ ይሄን ያህል ጊዜ ነው እላለሁ። አዎ ይሉኛል። በላው እየገባኝ ነው እያልኩ ስል አንዳንድ ጊዜ እጆቼን እንዲህ ማየት ስጀምር እውነት ነው የምላቸው፣ በጌታ ፊት ነው የምነግራቸው። ይሄ መስመር እንደዚህ ይቀደድ ጀመር። እንደዚህ በደንብ የሚሰማኝ ህመም ልክ ለጠነቁል ለሰው እጄን ስመለከት ይቀደዳል። እንደዚህ አድርጌ ይዘዋለሁ። ታምነኛለህ? እንደዚህ አድርጌ ይዝና ምን ነው ይሉኛል። ምን ብዬ ልናገር? ምንድን ነው የምትናገረው? ተቀደርኩ ብትል የሚታይ ነገር የለም። እና ምንድን ነው ይሄ ነገር? እጄን ይዛለሁ። እንደገና ስሞክር አሁንም እጄን ለባሴ ነገርኩት። ባሴ ጓደኛዬ ነበር። ባሴ እንዲህ ሲል እኮ እንዲህ ያደርጋለሁ ስል ስዩም አንተ ጅል ነህ፣ እግዚአብሔር ተው እያለህ ነው፣ ተው ይሄን ነገር።
ጌታ ይባርከው።
አንተ ጅል ነህ፣ ጫፍ ድረስ ነው የምትሄደው፣ ተው አለኝ። ምን እውቀት ነው እኮ። በቃ የነገርህ ይሄን ነው አለኝ። ተውኩት፣ ተው palmistry አቆምኩ።
እግዚአብሔር ይመስገን። እግዚአብሔር ግን የምህረቱ ብዛት እና የእግዚአብሔር የማዳኑ ጉልበት በእኛ ሕይወት ተገልጧል።
እውነት ነው።
በዚህ መንገድ ወደ መንግስቱ አምጥቶናል።
እውነት ነው።
ክብር ለእግዚአብሔር ይሁን። ለዛም ነው እንደዚህ ደስ በሚል ሁኔታ ደግሞ አዲስ ዓመትን እያከበርን እየተጨዋወትን ያለ ነው። ይህንን ስቱዲዮ የሰጡን የፈቀዱልን የምስራች ስቱዲዮ ውስጥ ነውና የምንገኘው። የነሱ ፕሮግራም በኢቫንጀሊካል ቴሌቪዥን በየሳምንቱ ይቀርባል። አሁን ደግሞ ለየት ባለ ሁኔታ እየመጡ ነው። ስለዚህን የ Good News ስቱዲዮን እግዚአብሔር ይባርካችሁ ማለት እንፈልጋለን። እንደገና ደግሞ ጥቂት ቆይታ አድርገን ተመልሰን እንመጣለን። ተባረኩ።